ዝም ሳይበራ አይኔ ዝም አልልም። አዳኜ ሞቶ አየዋለሁ አይኔ ዝም አልልም ፈርሶልኝ ዝም አልልም ሳይበራ አይኔ ዝም አልልም። አዳኜ ሞቶ አየዋለሁ። ሞቴን በሕይወት ቀይሮ ነገር የሚገለብጥ አላሉካያ ሞቴን በሕይወት ቀይሮ በጭንቀት ሊያሰፋ ከፍታ ለኔ ሊሰጥ አሁን ሁራ ባህካት ያሎስ የያዘ ዳግም ላይ ይዞ ሰብሬ ጩኸት ያለው ሰባሪው ጌታ አያያ ክረምቱ አልፎ በጋው ሆኗል። ዛሬ ለእኔ እልልታ አምልኮ።
ለኢየሱስ ሃሌሉያ ሃሌሉያ። ኃያል ሆይ በኃይል ኃያል አደረገኝ። ብርቱ ሆይ በብርታት ብርቱን አደረገኝ። እየማርከኝ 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 እኔን እየማርከኝ ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ ብዙ አድርገህልኛል ከቁጥር ያለፈ ከቃላት ያለፈ ከንግግር ያለፈ። የሕይወቴ ትርጉም የከፍታዬ ምክንያት መዳን ሆንክላት ለአንዷ ነፍሴ ወደ የተቤዠሃ እልልታ ያለው ሰው ተስፋ የማደርግ ትመጣ የማደርግ ትመጣለህ ብዬ የእውነቱን ልናገር ከውስጥ ከመንፈሴ ኖሮ አይጥመኝ ያላንተ ኢየሱሴ። የእውነቱን ልናገር ከውስጥ ከመንፈሴ ኖሮ መቃብር ነው ያላንተ ኢየሱሴ። እወድሃለሁ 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 የሚገባኝ ይሄ እልልታ ለኢየሱስ። እወድሃለሁ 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 የሚገባኝ ይሄ አንተን እዘምርሃለሁ ስላንተ መዝሙር እጽፋለሁ። እልልታ ያለው ሰው ጌታ እዘምርሃለሁ ሁልጊዜ ኢየሱስ እላለሁ።
ያለውን ሰው አይጨነግፍብህም በሉት። በደንብ አድርጋችሁ አውሩት። ሁላችንም በእግሮቻችን እንቆም። እግዚአብሔር ነው ይህን ድምፅ ማታ ያወራኝ። በእግዚአብሔር ፊት ነው የቆምኩት። ዛሬ ጊዮን የታደማችሁ ሰዎች፣ አርብ በሚባልበት በዚህ ቀን የታደማችሁ ሰዎች ጭንገፋ አይሆንባችሁ። እግዚአብሔር አሳዳጁን ይመታላችኋል። የሚዲያ መንፈስ ዛሬ ይቀበራል። ፍሬ በምትበሩበት ዘመን ፍሬያችሁን የሚናጠቅ አውሬ እግዚአብሔር ዛሬ ይመታዋል። ጨመር አድርጋችሁ ከዚህ በኋላ በሉ እስኪ፣ በእኔ ዘመን፣ በእኔ ሕይወት፣ በእኔ ትዳር፣ በእኔ አገልግሎት፣ በምድሬ ላይ፣ በትውልዴ ላይ ሞትና ጭንገፋ ለዘለዓለም አይሆንብኝም። አጨብጭባችሁ ሰው ለዘለዓለም ነው የማይሆነው። ሃሌሉያ! ክብር ለኢየሱስ ይሁን። ሁላችንም የምናውቀውን የእግዚአብሔርን ቃል ሁለተኛ ነገሥት ምዕራፍ 2 ላይ ያለውን አንድ ቁጥርም ብቻ ነው ማነበው። ደስ ይላል። ቁጥር 21፣ ሁለተኛ ነገሥት ምዕራፍ 2 ቁጥር 21። ዛሬ ምንጫችሁ ይፈወሳል። የትዳር ዋነኛው part ይነካል። አንተ ጨመር አድርገህ አሜን በል። የኑሮ ዋነኛው part ነው ዛሬ የሚነካው። ይህ ብልሽት እያሳየ እያስለቀሰ የከረመ ነገር ዛሬ ዋነኛውን ነው የሚነካል። ከጎናችሁ ያለው ሰው ዛሬ ደስ ብሎኛል በሉ እስኪ። ደስ ያለኝ ምክንያቱ በሉ እስኪ። ይሄ እግዚአብሔር የሚባል አምላክ ዛሬ በሉ ዋናውን ይነካልኛል። አጨብጭበና ዋናው ነው ዛሬ የሚነካው። ከዚህ በኋላ ብልሽት እንዳያገኝ ዋናው ጋር ይዘምትበታል። ሰው አለ ወይ? ሰው አለ ወይ? ሰው አለ ወይ? ካላችሁ ዛሬ ዋናዬ ነው የሚፈወሰው በሉ እስኪ። ስለዚህ የስብከት ርዕስ ሞትና ጭንገፋ። ሃሌሉያ። ቁጥር 21 እንደዚህ ይላል፣ ውሃው ወዳለበት ምንጭ ወጥቶ ጨው ጣለበትና እግዚአብሔር እንዲህ ይላል፣ ይህን ውሃ ፈውሼዋለሁ፣ ከዚህ በኋላ ሞትና ጭንገፋ አይሆንበትም አለ። ካለ በኋላ ቁጥር 22 እንደዚህ ይላል፣ ኤልሳም እንደተናገረው ነገር ውሃው እስከ ዛሬ ድረስ ተፈውሷል። ሁሉ ሰው ከፍ ያድርግ እጁን።
አላላላላላንዲያሎላሊያላላላ ኡራዳናናኒያዚ ኡራበኩዋ ቢያዱ ብራሲያ ለቫኒያዚያ ተበራሽያ ተለኮቬኒያዚ አፈር ሰነብሰ አደኩሲያን ታርዳኒ አማሴ ከበራ በባባሽያ ታዲያ ውግቡስ ወደ መንፈሳዊ ዓለም ዛሬ ከብልሽት ጣቢያ ያወጣሃል። ዛሬ ከብስጭት ጣቢያ ያወጣሃል። ዛሬ ከበሽታ ጣቢያ ያወጣል። ዛሬ ከግራ መጋባት ጣቢያ ያወጣል። አሁን እግዚአብሔር የስፍራ የአድራሻ ለውጥ ያደርግልሃል። ጨመር አድርገህ ዋናዬ ነው ዛሬ የሚፈወሰው በሉ እስኪ። ሃሌሉያ። የሚፈውስ ጌታ በዚህ ቤት አለ። ቀንበር የሚሰብር ጌታ በዚህ ቤት አለ። እንባን የሚያብስ ጌታ በዚህ ቤት አለ። እንቆቅልሽ የሚፈታ ጌታ በዚህ ቤት አለ። ሐዘንተኛውን የሚያጽናና ጌታ በዚህ ቤት አለ። አበሳን የሚያራግፍ ጌታ በዚህ ቤት አለ። ያጎበጠችውን ቀና የሚያደርግ ጌታ በዚህ ቤት አለ። ወይኔ አሜን በለኝ በጌታ። ሃሌሉያ፣ ሃሌሉያ። ሁራናኒያ ሙራማኒያ ማዚያኖ ራዚያኔ አብራታ ኩራ በባባሽያ ብራሲያ ኮታራ ዲያሎራ ባሽያ ካታያ ቤለ ቤለ ቤረ ዲጋ ባሲያ ማንቶራ ባሺ ኮቫጃን ታራሲያን ቱራ ባባባያ ኩቫ ያዳሚያሴ ራሽያ ኮቫኒያ ማሲያ
ባዌናኒያ ሙዚያ ባሪያ እግዚአብሔር ዛሬ ዋናችሁ ላይ ይታያል። አንተን ግራ ባጋባ ነገር፣ አገሪቷ ላይ ግራ ባጋባ ነገር፣ በዋናው ነገራችሁ ላይ ዛሬ እግዚአብሔር ይታያል። ኢየሱስ፣ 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 የተቀባ ኢየሱስ፣ ቀንበር የምሰብር ኢየሱስ፣ አጋንንቶችን የምትወጋ ኢየሱስ፣ ስምህ በሟርተኛና በደጋሚ በጠንቋይ ፊት የከበደ እና ያነስ ያካታያ እኛ አሁን ከምንጠራው ከተለያዩ ችግሮቻችን ይልቅ አሁን የምጠራው ስም ይበልጣል። ይህም ስም ኢየሱስ ነው። የተቀባ ስም ነው። በሽታን የሚመታ ስም ነው። የሞተን በሕይወት የሚያኖር ነው። አበሳን የሚያራግፍ ነው። ኢየሱስ። አሁን ትቢያ ይራገፍ። ከጎናችሁ ያለው ሰው እስቲ አይናችሁን ግለጡና ተጠብቀህ እኮ ነው በሕይወት የምትኖረው በሉት። ጠባቂህም በሏ ዘላለማዊ እግዚአብሔር። ሃሌሉያ። 60ና 70 ዓመት ብቻ አይደለም የሚጠብቅ፣ ዘላለምን የወረሰ እግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ልዑሎች ዛሬ አበሳ ይራገፍ። የበሽታ ጉልበት ሰም በእሳት ፊት እንደሚቀልጥ በስምህ ጉልበት ይቅለጥ። HIV ይቅለጥ። ካንሰር ይቅለጥ። መርገማ መርገም ይቅለጥ። ወሩ የኔ ነው ያለ እባብ ዛሬ ይቅለጥ። ግንቦት ላይ የበላይ እኔ ነኝ ያለ ይወጋ።
ሰኔ ላይ እኔ ነኝ የበላይ ያለ ይወጋ። እኛ የምናውቀው የበላይ ጌታ ብቻ ነው። እኛ የምናውቀው ገዢ እግዚአብሔር ብቻ ነው። ሃሌሉያ!
የእግዚአብሔር ሰዎች እስቲ ልንገራችሁ፣ አሁን ያለንበት 9ኛ ወር እውነት እሸት መስከረም ላይ እስቲ የመኖርን መድኃኒት የዋጠ ሰው እዚህ ቤት አለ? አዎ፣ መስከረም ላይ 2009 መስከረም ከገባ ጊዜ ጀምሮ እስከ 9ኛ ወር ድረስ እኔ እኮ የምኖረው እንደዚህ አይነት መድኃኒት እየወሰድኩ ነው፣ የመኖር ትኬት ቆርጬ ነው በገንዘቤ የሚለኝ ሰው አለ እዚህ ቤት? የእኛ ትኬታችን የማለዳ ምሕረት ሆነ። በኢየሱስ ስም አሜን በለ። አሜን ነው ወይ? ማለዳ ማለዳ ምሕረት አዲስ ነው የሚባል ትኬት ተቆረጠልህ። ጨመር አድርገህ ተቆርጦልኝ ነው በለኛ። አስገራሚ የእግዚአብሔር ምሕረት አለ። አንተ ለአንተ ንጋት ሲሆን ለጠላት ምሽት ይሆንበታል። ለአንተ ማለፍ ሲሆን ለጠላት ውድቀት ይሆንለታል። ለአንተ ክብር ሲሆን ለጠላት ውርደት ይሆንለታል። ጨምር አድርገህ አሜን በለኝ።
እንዳልሞት የጠበቀ
ያሰታያ ተጠብቀ እኮ ነው፣ ተጠብቀ ነው። አሜን ነው ወይ? ለቀኑ ክፋቱ ይበቃዋል ይላል። በቀን ውስጥ ያለ እባቡ ሌዋታን እንዳይወጋ ምሕረት የሚባል ከልሎሃል።
እንዳልሞት የጠበቀኝ። በሽታ እድል አያገኝ፣ መርገም እድል አያገኝ።
አሜን በለኛ።
ግራ መጋባት እድል አያገኝ። ሰማይ በእኛ ላይ ስለተከፈተ እናመሰግናለን። በዚህ ቦታ ከፍ ያልክ ጌታ እልልታ፣ ጭብጨባ ለአንተ ክብር፣ ውዳሴ።
አንተ ከገባበት ኢንሹራንስ ይልቅ ማለዳ ይበዛል፣ ምሕረት ይበልጣል። ወይኔ ሰው አለ ወይ? ሰው ካለ በደንብ አሜን ይበለ። ጎናችሁ ያለው ሰው ለጠባቂ ክብር ይሁንለት በለ። ተጠብቀ ነው በህይወት ያለው ከመስከረም ጀምሮ በሏ። ጠፍቶብህ ሳይሆን ጠባቂ ከለላ ሆኖልህ። አጨብጭቡና ውሰዱ ጠባቂያችን። ክብር ለኢየሱስ ይሁን። አሜን ነው ወይ? ዛሬ ስብከቴ ርዕስ ሞትና ጭንገፋ አይሆን። ሞት ሌላ ነው፣ ጭንገፋ ሌላ ነው። ዛሬ ሁለቱም ግን ድባቅ ይመታሉ። አረ ሰው አለ ወይ? አረ ሰው አለ ወይ? እስኪ ዛሬ በሉ እስኪ የማይዳገም አበሳዬ፣ በሽታዬ፣ መርገሜን እግዚአብሔር ያሰናብትልኛል። አጨብጭባችሁ ሰድ ዛሬ ነው የሚሰናበት። አሁን ባነበብንበት ክፍል ላይ በጣም የሚገርማቸው ታሪኩ የሚጀምረው ከምዕራፍ 2 ነው የሚጀምረው፣ ከቁጥር 1 ጀምሮ ማለት ነው። አሜን ነው። እግዚአብሔር በአውሎ ንፋስ ኤልያስን ሊወስድ በወደደ ጊዜ የሚል ቃል አለ። ምዕራፍ 2 ቁጥር 1 ላይ እግዚአብሔር በራሱ ፕሮግራም፣ በራሱ ዕቅድ፣ በራሱ አጀንዳ ኤልያስ ያላስበውን ነገር የሰማው ነገር አለ። የሀገሩ ሰዎች ተሰብስበው ይላል ኤልሳ እንደምታይ አሉት። ክብር ለኢየሱስ ይሁን። እና ወደ አንዲት ከተማ በገባ ጊዜ መንፈስ ተካፍሎ በኢየሱስ ስም ልባርክ። ዛሬ ጊዮን ላይ የተካፈልከው መንፈስ ሰፈር ላይ የሚሰራው ሟርተኛ ይወጋዋል። ዘር ላይ ለረጅም ዘመናት ሲያጎሳቁል የነበረው ዘንዶ ይገለብጠዋል። ግንቦት የኔ ነኝ ያለውን አውሬ ይደፈዋል። አንተ አብዛና አሜን በለኛ። እና መንፈስ ተካፍሎ ነው ወደ ከተማው የገባው። የነቢያት ልጆች ይላል። ቶሎ ቶሎ ልንገራችሁ። የነቢያት ልጆች ተሰብስበው እንደዚህ አሉት፣ ጌታችን ሆይ አሉት፣ እንደምታየው የከተማይቷ ኑሮ መልካም ነው፣ ደስ የሚያሰኝ ነገር አለ። ነገር ግን ውሃው ምንድን ነው? ዛሬ እነግራችኋለሁ። ነገር ግናችሁ በእግዚአብሔር ታምራት ይመታል።
አሜን አሜን።
ሁሉ ደህና ነው፣ ደህና አጃኒያ ሰው ፓራሽያታ አሜን ነው ወይ?
ከጎናችሁ ያለው ሰው ዛሬ የምዘምርበት ቀን ነው። እግዚአብሔር ያዘምርሃል በሉ። የሚያዘምረውም እንደዚህ ነው በሉ። አበሳ ከቤት ተመቷል። ቀንበር ከቤት ተሰብሯል። ሐዘን ከቤት ተወግዷል። እልልታ ጭብጨባ ለእግዚአብሔር። መንፈሱን ተካፍሎ ሲመጣ ደስ የሚያሰኝ ነገር አይደለም ኤልሳ የሰማው። እልል የሚያሰኝ ነገር አይደለም ኤልሳ የሰማው። ሐሴት እንዲያደርግ የሚገፋውን ነገር አልነበረም ኤልሳ የሰማው። ጌታችን እንደምታየው የከተማይቷ ኑሮ መልካም ነው፣ ውሃው ግን ምንድን ነው? ክፉ ነው ካለ በኋላ ምድሪቷም ፍሬዋን ምን ትላለች? ትጨነግፋለች። በዛ አካባቢ፣ በዛ ወረዳ፣ በዛ ሰፈር መኖራችን መልካም ነው። ነገር ግን በምድሪቷ መካከል የሚጨነግፍ ነገር አለ። በምድሪቷ መካከል ምድሪቷን ሙሉ ያላደረገ ነገር አለ። የእግዚአብሔር ኃያላን በእግዚአብሔር ፊት ሙሉ ያላደረጋችሁ ነገር በሙሉ ዛሬ ይመታል።
አሜን።
ትንቢት ነው ማወራው። አሜን በለኝ። እየዘመርክ ሙሉ ያላደረገ፣ እየሰበክ ሙሉ ያላደረገ፣ እያገለገልክ ሙሉ ያላደረገ ነገር እግዚአብሔር ዛሬ ከጓዳ ይመታል።
አሜን። ይመታ። ሃሌሉያ።
ወዲያው ይላል እግዚአብሔር ቃል ሲናገር ውሃ ወዳለበት ምንጭ የሚል ቃል፣ ውሃ ወዳለበት ምን። ዛሬ በእግዚአብሔር ፊት ነው የቆምኩት። ዋናችሁ ይፈወሳል።
አሜን። አሜን።
ሞትና ጭንገፋ ዛሬ ምንና ምን አልሰማሁክም። ለመቼ ለመቼ? የእግዚአብሔር ሰው በጣም የሚገርማችሁ ነገር የእግዚአብሔር ሰው እንደተናገረው የሚል ቃል፣ ዋናችሁን እያበላሸ ያለ ዘንዶ ዛሬ ይሞታል።
አሜን።
አሜን ነው ወይ? ተስፋ ያደረጋችሁበትን ነገር፣ ያዋጣኛል ያላችሁበትን ነገር፣ አይናችሁን የጣላችሁበትን ነገር፣ ነገ በህይወቴ ላይ ፍሬያማ ሆናለሁ ብላችሁ ራሳችሁን አሳልፋችሁ የሰጣችሁበትን ነገር ያበላሸ ዘንዶ ዛሬ ይገደላል። ጨመር አድርገህ አሜን በለኛ። ስለዚህ የእግዚአብሔር ሰው ያወራው ወሬ መንፈስ ከተካፈለ በኋላ ያጋጠመው ነገር በጣም የሚገርማችሁ ነገር እንደዚህ ነው የሚለው፣ ከዚህ ቀን ጀምሮ
አሜን። አሜን።
ከዚህ ሰዓት በኋላ ሞትና ጭንገፋ ለዘላለም አይሆንብህ። ጨመር አድርገህ አይሆንብኝም በለኛ። አብዛና አይሆንብኝም በለኝ።
አሜን።
ትዳርን የሚያጨናግፍ አጨናጋፊ አያገኝህም። ህይወትን የሚያጨናግፍ አጨናጋፊ አያገኝህም። ጨመር አድርገህ አልገኝለትም በለኝ። አብዛና አይሆንበትም በለኝ። ሃሌሉያ። የሚገርም ነገር ነው የእግዚአብሔር ሰዎች፣ የሚገርም ነገር። ሰው ነገር ሲጨነግፍበትና ሳይጨነግፍበት ልዩነት አለ ነው። ነገር ሲሞትበትና ሳይሞትበት ልዩነት አለ። ነገር የሞተበትና የጨነገፈበት ሰው በፊቱ ያስታውቃል። ደስታ ከላዩ ይርቃል። መልካም ነገር ማድረግ ከህይወቱ ይጠፋበታል። በብዙ ፍርሃት ውስጥ ነው የሚዋጠው። እሱ ነው ዛሬ የሚሰበርልን። ሰው አለ ወይ? ሰው ካለ በደንብ አሜን ይበለኝ። እስኪ ቀኝ እጅ ከፍ አድርግና ከዚህ በኋላ በለኛ፣ በህይወቴ ላይ፣ በትዳሬ ላይ፣ በዘሮቼ ላይ ሞትና ጭንገፋ አይሆንም። አጨብጭብና ይሄ ማለት የሚዲያ መንፈስ ነው። አንተ ነገርን የሚያበላሽ የሚዲያ መንፈስ አለ ብለህ ተስፋ ስታደርግ፣ ላገኝ ነው ብለህ ተስፋ ስታደርግ፣ አየዋለሁ ብለህ ተስፋ ስታደርግ፣ ባላሰብክበት አቅጣጫ ድንገት መጥቶ ዛሬ ተመታ በሉ እስኪ። ሃሌሉያ። እና በጣም የሚገርማችሁ ነገር ለእግዚአብሔር ሰው ሮሮ ነው ያወሩለት። ደስ የማያሰኝ ዜና ነው ያወሩለት።
የእግዚአብሔር ሰው አሉት፣ አንተ ላይ ያለው መንፈስ፣ ሃሌሉያ፣
አሜን አሜን።
አንድ ነገር እናውቃለን አሉ። ተካፍለ ወደ ሀገራችን ይዘህ የመጣው መንፈስ ቀንበርን ዛሬ ይሰብረዋል። እነግርሃለሁ፣ ከጊዮን ተካፍለ የምትወጣው ሕያው መንፈስ የዘርህን መርገም ይሰብረዋል። ጨምር አድርገህ አሜን በለኛ። እስኪ በእኔ ላይ በሉ እስኪ፣ ከዚህ በኋላ የእግዚአብሔር መንፈስ በኃይል ይወርዳል፣ ሟርትንና ጥንቆላን ይገለብጠዋል። ይኸው በእግዚአብሔር ፊት ነው የቆምኩት። ሁልጊዜ የመጣ church አታስመታም። አሁን መቼ ትሆናለህ? ሰው አለ ወይ?
አሜን።
ስለዚህ ሞትና ጭንገፋ፣ ሞትና ጭንገፋ የገባበት ቤት ድባቡ ራሱ ሐዘን ነው። ሞትና ጭንገፋ የገባበት ትዳር፣ ሞትና ጭንገፋ የገባበት financial፣ ሞትና ጭንገፋ የገባበት ማንነት ራሱ ይገልጣል። እሱን ነው ዛሬ እግዚአብሔር ከጓዳ የሚመታው። አሜን ነው ወይ? የሚገርም ነገር ነው። የእግዚአብሔር ሰው እንደተናገረው ከዚያ ሰዓት በኋላ ውሃው እስከ ዛሬ ድረስ፣ ከዛሬ ጀምሮ እንደ እግዚአብሔር ሴት እነግራለሁ፣ ትዳር ይፈወሳል፣ financially ይፈወሳል፣ ጤናክ ይፈወሳል። ጨመር አድርገህ ፈውስ እካፈላለሁ በለኝ እስኪ።
አሜን።
ገረው ከዚያ ሰዓት በኋላ ውሃው እስከ ዛሬ ድረስ፣ ከዛሬ ጀምሮ እንደ እግዚአብሔር ሴት እነግራለሁ፣ ትዳር ይፈወሳል፣ financially ይፈወሳል።
አሜን።
ሞትንና ጭንገፋን የሚሰብረው የመጀመሪያው ነገር የመንፈሱ ጉልበት ነው። አሜን ነው ወይ? መንፈስ በእኔ ላይ ይመጣል። ሞትና ጭንገፋዬ ከዘሬ ላይ፣ ከህይወቴ ላይ፣ ከትዳሬ ላይ፣ ከኑሮዬ ላይ እግዚአብሔር ይሰብረዋል። አጨብጭብና ውሰደው። ሞትንና ጭንገፋን የሚሰብረው ችሎታ አይደለም፣ እውቀት አይደለም፣ ገንዘብ አይደለም። ሞትንና ጭንገፋን የሚሰብረው የእግዚአብሔር የመንፈሱ ጉልበት ነው። ጨመር አድርገህ የመንፈሱ ጉልበት ያገኘኛል በል እስኪ። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በመንፈሴ እንጂ በኃይልና በብርታት። አዎ፣ የትኛውም ተራራችሁ የሚናደው፣ የትኛውም የበሽታ ጉልበታችሁ የሚሰበረው፣ የትኛውንም አበሳችሁን እግዚአብሔር የሚመታው፣ የታሰራችሁበትን እንቆቅልሽ የሚፈታው፣ የከበደባችሁ ነገር ከጫንቃችሁ ላይ የሚያራግፈው የመንፈሱ ጉልበት ነው።
አሜን።
ጮና የመንፈሱ ጉልበት በለኛ፣ ዘርህን ይውረሰው። ጨምርና የመንፈሱ ጉልበት በለኛ፣ ህይወትህን ይጠቅልለው። ጨምርና የመንፈሱ ጉልበት በለኛ፣ ማንነትህን ጠቅልሎ ይውረሰው። ለዚህ ነው መጽሐፍ ቅዱስ ሲናገር ሰማያት በመንፈስህ ውበት አገኙ። ውበት የሌለው ትዳር፣ ውበት የሌለው ጤና፣ ውበት የሌለው ማንነታችን ውበት አግኝቶ አምሮበት የሚኖረው በመንፈሱ ጉልበት ነው።
አሜን።
ኤልሳ የእግዚአብሔር መንፈስ ከተጎናጸፈ በኋላ ነው። ከዚህ በኋላ አለ የእግዚአብሔር መንፈስ የወደቀበት ሰው የሚናገረው ንግግር በሙሉ ሰማይ ያጸድቅለታል።
አሜን።
ሰው አለ እዚህ ቤት? ሰው አለ እዚህ ቤት? ሰው አለ ወይ? ካላችሁ ከዚህ በኋላ በሉኛ፣ በእኔ ህይወት ላይ የመንፈሱ ጉልበት ይውደቅብኝ። አጨብጭባችሁ ውሰዱ። የመንፈሱ ጉልበት፣ የመንፈሱ ጉልበት ላይ ላይ ሲመጣ የማይቻለው ነገር ላይ ቆመህ አቅም ታገኛለህ። በነዛ በደረቁ አጥንቶች ላይ፣ ህይወት በሌላቸው አጥንቶች ላይ፣ ተስፋ በተቆረጠው ነገር ላይ መንፈሱ ከገባበት በኋላ ነው የእግዚአብሔር ሰዎች ቆሞ መተንበይ የጀመረው። እናንተ የደረቃችሁ አጥንቶች ሆይ የእግዚአብሔርን ቃል ምን በሉ ስሙ ያለው መንፈሱ ከወደቀበት በኋላ የእግዚአብሔር መንፈስ ላይክ ላይ ሲመጣ በሞተብህ ነገር ላይ ማልቀስ ሳይሆን ትንሣኤ ታወራበታል። ሰው ካለ አሜን ይበለኝ።
አሜን።
ተስፋ በሌለው ጉዳያችሁ ላይ፣ ህይወት ህይወት በማይሸት ነገራችሁ ላይ መንፈሱ ሲመጣ መተንበይ ትጀምራለህ።
አሜን።
አያያ ጨመር አድርገህ የመንፈሱ ጉልበት በለኝ እስኪ። ሃሌሉያ። ስለዚህ የእግዚአብሔር መንፈስ ከወደቀበት በኋላ ከዚህ በኋላ አለ ሞትና ጭንገፋ
አይሆንም።
ከዚህ በኋላ የትኛው መርገም በአንተ ቤት አይሰራ። ከዚህ ቀን በኋላ የትኛው አበሳ በአንተ ዘመን ላይ አይሰራ። እግዚአብሔር የትኛውንም አበሳን ከህይወት ላይ ይመታል። ጉስቁልናን ከዘመን ላይ ይመታል። ጨመር አድርገህ ይመታል በለኝ እስኪ። ኢየሱስም ውርደት ይመታ፣ ያለቀስክበት ይመታ። ግራ አሜን በለኛ። ግራ ያጋባክ ይመታ፣ ባዶ ያደረገ ይመታ፣ ያስለቀሰ ይመታ፣ ልጆችን የነካ ይመታ፣ ትዳርን የነካ ይመታ፣ ጤናን የነካ ይመታ። ጨመር አድርገህ ነፃ ወጥቻለሁ በለኝ እስኪ። አጨብጭብና ውሰደው። መንፈሳዊ ዓለም የእምነት ዓለም ነው። በዚች አሁን ባወራ አምነ በተናገርከው ንግግር ውስጥ እግዚአብሔር ያጸነዋል። አሜን በለኝ በጌታ። ስለዚህ ከዚህ ቀን ጀምሮ ሞትና ጭንገፋ በአንተ ህይወት አይሰራም፣ በአንተ ኑሮ ላይ አይሰራም፣ በአንተ ትዳር ላይ አይሰራም። እስኪ አይሰራብኝም በለ። ወጣው ከዚህ መንፈስ እግዚአብሔር ይባርክ። ጭንገፋ ተሰበረ። አይጨነግፍም። እየተበላሸ ትቸግርሻል። አውሪኝ በደንብ። አሁን ሰልችቶሻል፣ ምርር ብሎሻል። አሁን ማይሽ አንቺን እንደዚህ አይነት physical እንደዚህ አይነት አይደለም ማየው።
እውነት።
የተረበሸ ከተማ ታውቂያለሽ?
እውነት ነው። እውነት ነው።
አዎ። ተወራርደሽ ነው ዛሬ የመጣሽ።
አሜን።
እግዚአብሔር ሆይ ካልተናገርከኝማ እ?
እውነት። እውነት።
እኔና አንቺ አውርተና እንተዋወቃለን።
አላወራንም።
እግዚአብሔር ሆይ እዛ ሄዳለሁ ዛሬ የመጨረሻ ነው ብለሽ ከእግዚአብሔር ጋር የመጨረሻ ቀጠሮ ነው ይዘሽ የመጣሽ።
እውነት ነው።
እግዚአብሔር እንደዚህ ያለ ነገሩ አይበላሽም።
አሜን።
ሰው አሜን አትሉኝ? ስለዚህ አሁን በውርርዶሽ በቀጠሮ ዛሬ ብለሽ ነው በእግዚአብሔር ፊት።
እውነት ነው። ይኸው እግዚአብሔር ምስክር።
ዛሬ ካለፍከኝማ በቃ እግዚአብሔር ብለሽ ነው የመጣሽ።
አሜን።
በቃ የማታየኝ ከሆነ፣ የማሰማኝ ከሆነ፣ የማትደርስልኝ ከሆነ በቃ ብላ ነው የመጣችው።
እውነት።
እ?
እውነት ነው።
Jesus። ከፍ አድርጉና እጆቻችሁ ነገርሽ ላይ እግዚአብሔር ጣልቃ ገብቷል። ስለዚህ በሏ የሚቀጥለው ሳምንት ሐዘን ሳይሆን የምስጋና ድንኳን በሕይወትሽ ላይ ይተከላል። አጨብጭቡ ለእግዚአብሔር። የምስጋና ድንኳን ይኸው እግዚአብሔርን ብለሽ የመጣሽበት ጉዳይ እ?
እውነት ነው።
ኑሮ ሰላም ነው
አይደለም።
ይኸው ተመልከተው፣ አቃተኝ።
እውነት ነው።
እ? ምን ብለሽ ነው የመጣሽው?
እግዚአብሔር ሆይ አንተ የኝ ዛሬ እዛ እሄዳለሁ እንዳታልፈኝ።
ጉባኤው አያልፍሽም በላት። ቀኝ ከፍ አድርገና እስቲ አያልፍሽም በላይ። አንተንና ዘመንህን አይለፈው። ለእሷ ስታወራ አንተንም ያገኘ፣ ለእሷ ስታወሪ አንቺንም ያገኘሽ። በደንብ አሜን በለኛ። ያው በእግዚአብሔር ፊት ነው የቆምኩት፣ አይበላሽ። በእያንዳንዱ 4 ዓመት ባስቆጠረው ጉዳይሽ ላይ ስንት ዓመት?
4 ዓመት።
እ?
4 ዓመት።
እርግጠኛ?
አዎ።
ስንት ዓመት?
4 ዓመት።
ያው በእግዚአብሔር ፊት ነው የቆምኩት። እግዚአብሔር የ4 ዓመት እንቆቅልሿን በዚች በደቂቃ አሁን በስልክ የምትሰሚው ነገር አለ፣ የምትጠባበቂው ነገር አለ።
አሜን።
እ?
አዎ።
በቃ ተፈጸመ።
አሜን።
አጨብጭቡ ለእግዚአብሔር።
አድርጉ እጆቻችሁን እስቲ። ከዚች micro second ጀምሮ አበሳሽ ከቤትሽ ይመታ። አምጠሽ ትወልጃለሽ።
አሜን። ሃሌሉያ።
አንቺ የብዙዎች እናት ነሽ።
አሜን።
አንቺ እንጀራ እየጋገርሽ ልጅ እየቀለብሽ ለዛ ብቻ አይደለም የተጠራሽው። አንቺ ላይ የነቢያት መንፈስ አለ። እግዚአብሔር ያወራሽ ሚከ አራባሽያ ኮታራዲያኖስ ፓራዲያኖ ማያ።
ሃሌሉያ። ትንቢት እግዚአብሔር ሴት።
አንቺ ነብይ ነሽ።
አሜን።
እግዚአብሔር እንደዚህ አለኝ፣ ድንገት
ሃሌሉያ። ኤላባጋና ባራ
ድንገት ባልጠበቀችበት አቅጣጫ ላይ ስራዋን ሰርቼ በእጇ እሰጣለሁ አለ። ጉባኤው በእጅ ስራው ታልፎ ይሰጣል ብሎ ሲል እንዲህ አለ ጌታ፣ የሚያሾፉ የሚቀልዱ በአንቺ ዙሪያ ያሉትን በሙሉ አለኝ ጌታ፣ የምታወሪው የምትናገሪው አፍ አድርጌ አስነስቼ ዋሹ፣ እንደ ውሸተኛ ቆጠሩሽ አይደል? እንደ መንደርተኛ ቆጠሩሽ አይደል? እ? ያወራሽው እግዚአብሔርን ሰምተሽ ነው።
እውነት ነው።
እግዚአብሔር ተናግሮሽ ነው ይለሽ የምትናገሪው።
አዎ እውነት ነው።
ግን እንደ ውሸተኛ ቆጠሩሽ።
ትክክል ነው። ራእይ ያለው ነግራቸዋለሁ።
አዎ አይሰሙሽም።
አልተማርኩም፣ ትምህርት የለኝም። መጽሐፍ ቅዱስ።
አይዞሽ። ባለ ራእዮችን የሚዋጋ ዋጊ ይመታ። ህልመኞችን የሚያሳድድ ዘንዶ ይቀጥቀጥ። ጨመር አድርገህ አሜን በለኝ በጌታ።
ጌታ እንደዚህ ነው ያለው፣ ሰሜንን አትወዳትም፣ ሰሜንን ጭራሽ አታውቃትም። እግዚአብሔር ብዙ ተነግሮኛል። የብዙዎች እናት ትሆኛለሽ፣ ነቢይ ነሽ፣ ሐዋርያ ነሽ፣ church ትሰሪያለሽ ብለኛል። ግን ምንም ነገር የለም። ብዙ ራእይ ያለው ብዙ ህልም አልማለሁ ከተናገርኩ ምንም ነገር
ወደ ከፍታሽ እየወጣሽ ነው በኢየሱስ።
እግዚአብሔር ግን ሰዓቱ ደርሷል አለኝ። አምጣው ትወልዳለች። የማርገዝ ወራት አለ። አሁን ግን የመውለጃ ወሯ ደርሷል። ጨመር አድርገህ አሜን በለኝ በጌታ።
አሜን። ሃሌሉያ። ኤላማጋና ማራ
አጨብጭቡ ለእግዚአብሔር ክብር። ከዚህ በኋላ አለኝ ጌታ፣ ያው በእግዚአብሔር ፊት ነው የቆምኩት። ያው በእግዚአብሔር ፊት ነው የቆምኩት። ከዚህ በኋላ ማለት ነው ወደ ጠላሽው ነፍስሽ ወደ ተጸየፈበት ወደዚያ ላትመለሽ አፈጥንሻለሁ።
አሜን። አሜን።
ከዚህ በኋላ በአንቺ ህይወት የሚፈጥን ነገር አለ።
አሜን።
ባሾፉት፣ በቀለዱት፣ ቋንቋሽ በሚገባቸው በማይገባቸውም ሰዎች መካከል እግዚአብሔር በክብር ያቆምሻል።
አሜን። አሜን። ትንቢት።
ጉባኤ በክብር ትቆሚያለሽ በሏት። ጨምሩና በሉ እስኪ። ድንገተኛ ነገር አንቺን አያገኝሽም። ጉባኤው ድንገተኛ ነገር አንቺን አያገኝሽም በሏት። ልዑል ሆይ የቀባኸኝ ጌታ፣ ካፍሽ ጋር እሰራለሁ ያልከኝ ጌታ፣ በኢየሱስ ስም 2009 እንዳሳለፈችው 2009 2010ን አትቀበል። ንጋት ሲሆን ንጋት የሆነ ነገር ያገኛት። ያወራት በሙሉ አካል ለብሶ በኢየሱስ ስም ላዩ ላይ ይፈጸም። Jesus name ሀቤ በቃ ብዙዎችን አሳልፎ ጌታ የሚሰጥሽ ከፈቼ ለዘላለም። አጨብጭቡ ለእግዚአብሔር ክብር።
አሁን ነግዳለሁ። የምነግደው ንግድ ደግሞ ምንም አይሳካም። ሽሮ አሁን ጀመርኩኝ። ሽሮው ደግሞ ምንም ጠብ የምል ነገር የለም። ሶስት ልጆች ታሳድጋለሁ። ትዳር እኔን የምመራው፣ ባል የለኝም። ልጆች እሜቴ እንዳለችው በአመንዝራነት ነው የወለድኳቸው። አባትም እናትም ነው የማሳድጋቸው። እግዚአብሔር ፈቃዱ ከሆነ መተው አለብኝ። እግዚአብሔር ማለት ንግድ ስትሰሪ ብዙ ነገር አለ እና እግዚአብሔር ፈቃዱ ከሆነ ላገልግለው ልውጣ፣ ፈቃዱ ካልሆነ ደግሞ እስከማወጣኝ ድረስ ይሄ ንግድ እንድባርክልኝ በዛ
ነቢይ 100 ከፍ አድርጉ እጆቻችሁ። አሁን ይሄ በዚህ ቅባለ የንግዱ ዓለም መሳካት ካለበት የንግድን ዓለም ጠራለሁ። የአገልግሎት ዓለም መሳካት ካለበት የአገልግሎትን ዓለም በላዩ ላይ ጠራለሁ። አሜን ነው ወይ? ጨመር አድርጋችሁ አሜን በሉ።
ያው በእግዚአብሔር ፊት ነው የቆምነው። መቼም አንዳንድ ጊዜ ብቻ አይደለም፣ ሁል ጊዜ ማለት ነው። ለአገልግሎት በተጠራንበት ጊዜ ብዙ የምናልፍባቸው ጎዳናዎች አሉ። ከኔም ቀደምት የነበሩ አባቶቻችንን እንዴት ሆናችሁ ወደ destiny ያችሁ መጣችሁ፣ እንዴት ሆናችሁ እግዚአብሔር ከተናገራችሁ ነገር ጋር ተገናኛችሁ ብላችሁ ብትጠይቁ በብዙ አይነት መንገድ ውስጥ አልፈው ነው። ማለፍ ያለብንን ጎዳና አይደለም ገንዘብ ተቸግረን ገንዘብ የሚመረትበት ቦታ ገብተን ቢሆን መቸገር አይቀርም። የሰማችሁ ነው። ማለፍ ያለብንን ጎዳና የትኛውንም ጎዳና ካለፍን በኋላ ነው እግዚአብሔር በአደባባይ የሚሸልመን። ስለዚህ አሁን እጸልያለሁ በኢየሱስ ክርስቶስ ስም ማንኛውም የችግር ቀዳዳዎች ከህይወቷ ላይ ይደፈን።
አሜን።
የአበሳ የሰቀቀን ኑሮ ከዚህ ቀን ጀምሮ ላያገኛት የተመታ ይሆን።
አሜን። አሜን። ሃሌሉያ።
ይሄ ገንዘብ ቤቷ በጣም ጥቂት ነው። ቤቷ ከገባበት ከዚህ ሰዓት ጀምሮ የአባቶች አምላክ እግዚአብሔር ሆይ ቆጥራ የማታውቀው በቢሊየን የሚቆጠር ገንዘብ ወደ ቤቷ ይምጣ።
አሜን።
በኢየሱስ ስም በገንዘብ የማይተመን የጸጋ ጉልበት ያገኛል።
አሜን።
ማንኛውንም መርገም ከህይወቷ ሰብሬአለሁ።
አሜን።
በኢየሱስ ጌታ ስም ጸልያለሁ።
አሜን።
Jesus name። አጨብጭቡ ለእግዚአብሔር። ለአራት ሰዎች ይኸው በጌታ ፊት ነው የቆምኩት። አራት ሰዎች የፍርድ ቤት case ያለባችሁ ሰዎች፣ የፍርድ ቤት አራት ሰዎች፣ አንድ ፍርድ ቤት ፍርድ ቤት ፍርድ ቤት አራታችሁም ቁሙ። ምንድን ነው case ሽ? Document ይዞ የመጣ ሰው አለ እዚህ? አራት ሰው ነው ማለት አራት ሰው document ይዞ የመጣ ሰው።
ይህ ለእግዚአብሔር የተጻፈ ደብዳቤ ነው። ይህ ታላቅ ወንድሜ ነው። ክፍለ ሀገር እስር ቤት ላይ ነው የሚገኘው።
የፍርድ ቤት case ነው።
የፍርድ ቤት case ነው።
ይውጣ።
ለሰኔ 7 ተቀጥሯል። ከትናንት ወዲያ ነበር። ለሰኔ 7 ተቀጠረ።
ይውጣ።
ይውጣ፣ እንዲወጣም ነው።
ወጥቷል። በጭበጭ አታርጉ። ገንዘብ ስንት ብር? ሺዎች ሺዎች፣ ስንት ሺዎች? 500,000 ይሰጥ እ? ምን ነው? እኔ እኮ አይደለም የምሰጠው። 500,000 ግማሽ ሚሊዮን ማለት ነው። በኢየሱስ ክርስቶስ ስም እጇ ላይ ይግባ። በአንድ ቀን ቀጠሮ። ከዚህ በኋላ መቼ ነው ቀጠሮሽ? እኮ ቀጠሮሽ መቼ ነው? ምን 16 እ? ሰባተኛ ግንቦት ነው። ሰኔ ስንት? ሰኔ 16 ታልፎ ይሰጥሽ። ወደ 17ም እንዳይሻገር በ16 ተቆጥሮ እጅሽ ይግባ። ምን 28? ግንቦት 28 የምን case?
ከልጆች ጋር መኪና ምናምን ይወስዳቸዋል ተብሎ ታስሮ ነው ያለው።
ይሄ ልጅ church
በጌታ አይደለም። አሁን
ቆይ እኔ የምጠይቅሽን ብቻ አውሪ።
ሙሉ ወንጌል። ሙሉ ወንጌል።
ልጅሽ?
አዎ። የነበረው አዎ። አሁን
አይ የነበረው አይሰራም። የነበረው ይሰራል። ኤይ የእግዚአብሔር አያላ በነበረው የሚሰራ ነገር የለም። አሁን የ church ነው።
አሁን ከ church ወጥቷል። ወህኒ ቤት ነው ያለው።
በቃ እሷ ነው። ስለዚህ ግንቦት 20 ነው። ግንቦት ስንት? ግንቦት 28 የመጨረሻ ቀጠሮ ነው።
አዎ።
እግዚአብሔር ጣልቃ ይግባ።
አሜን። የመጣሁትም ለዚህ ነው። እግዚአብሔር አይቶኛል። ክብር ለሱ ይሁን። ሁለተኛ ቀኔ ነው እኔ እዚህ ቤት ስመጣ። ይኸው ጓደኛዬ ያለች ተነሽ ልሂድ ወረቀቱንም ይዤ ብዬ ነው የመጣው። ጾም ጸሎት ላይ ሆኜ ነው
ከፍ አድርጎ እጆቻችሁን እስቲ። ስለ አንቺ ሲል ነው የሚራራው። አንድ ነገር ልንገርሽ፣ ልጅሽ ማለት ነው። ቆይ ቁሚ፣ ቁሚ፣ አታልቅሽ። ይሄ እምባሽ፣ ይሄ ለቅሶሽ ወደ ምስጋና ይቀየር። ምነው አሜን ብትሉ፣ ምነው አሜን ብትሉ፣ ይሄ እምባ፣ ይሄ የወላድ እምባ የሰራዊት ጌታ እግዚአብሔር ወደ ምስጋና ይቀይረው። በዚህ ልጅሽ ያልከፈልሽው ዋጋ የለም፣ ያልተሰቃየሽው መሰቃየት የለም። በማረፊያሽ ጊዜ እያሰቃየ ነው ያለው ላዩ ላይ ያለ መርገም እግዚአብሔር ግን ዛሬ ይሰብረዋል። በማረፊያ ጊዜ ያው በእግዚአብሔር ፊት ነው የቆምኩት። ይሄ የእስር ቤት ብቻ አይደለም። ልጁ እስር ቤት ሳይገባም አንቺን አሰቃይቶሻል። እውነት ነው ውሸት ነው?
እውነት ነው። በጣም በጣም ከአቅሜ በላይ ሆኖ ነበር።
ስሙ፣ አሁን ይኸው በእግዚአብሔር ፊት ነው የቆምኩት። ወላድ መቼም ወላድ ናት፣ ቆርጣ አትጥል። ማረሚያ ቤት ሳይገባም ልጁ አጠገቧም እያለ ረባሽ ከመልካም ነገር ይልቅ ለአመፃ እግሮቹም ሁለንተናውም የሚፈጥን ነው። የእስራኤል አምላክ እግዚአብሔር ግን ለአንዴና ለመጨረሻ ከላዩ ላይ መርገም ይሰበራል። ጉባኤ መርገሙ ይሰበራል። በሉ። አረ ነው እግዚአብሔር አንድ ነገር ነው የሚነግረኝ። በ28 ማለት የመጨረሻ ማለት ወይ ይፈታል ወይ ይፈረድበታል፣ ወይ ይፈታል ወይ ይፈረድበታል። እኔ ግን በመንፈሴ አንድ ቀጠሮ አለ ከፊት፣ ከ28 በኋላ አንድ ቀጠሮ አለ። በዛኛው ቀጠሮ ነው ይሄ ልጅ ነፃ የሚያወጣ። ከ28 በኋላ ይኸው በደንብ ስሙ፣ የእግዚአብሔር እናት በደንብ አድርገሽ ስሙ። ከ28 በኋላ አንድ ቀጠሮ አለ። በዛ ቀጠሮ ነው ይሄ ልጅ ነፃ የሚወጣ።
አሜን አሜን አሜን። ኢየሱሴ አሜን።
ከጎናቸው ያለው ሰው እግዚአብሔር ሲያስተምር አትፍጠን በሉት። በደንብ አድርጎ አስተምሮት ነገሩ ተመርቆ ይውጣ። አጨብጭቡ ለእግዚአብሔር ክብር። አባት ሆይ እንደተናገርከኝ ከአንድ ቀጠሮ በኋላ ይሄ ወጣት ይፈታ
አሜን ኢየሱስ
ሆነ። አጨብጭቡ ለእግዚአብሔር ክብር።
ሰኔ 5 የራሴ ደግሞ የቤት ክርክር አለብኝ እና ውሳኔ ስለሆነ በሱም ዙሪያ ጸልይልኝ።
ሰኔ 5 ምንም ውሸት የለበትም።
የለበትም። እኔ እንጀራ እናቴ ናት የሸጠችው። የአባቴ ቦታና ቤት ነው። በሱ ላይ ነው የምከራከረው።
ስለዚህ
እኔ ጠበቃዬ ሞቷል። ጠበቃ የለኝም። ጠበቃዬ ኢየሱስ ነው።
ስለዚህ ትክክል፣ ምንም ውሸት የለበት።
የለበትም።
ሰኔ ስንት?
5።
ከፍ አድርጉ እስቲ እጆቻችሁ። ከፍ አድርጉ እጆቻችሁ። እግዚአብሔር ሆይ በዚህ ቀን አንተ ራስህ እውነተኛ ዳኛ ሆነ ተገለጥ። አንከራታችሁ እባብ ይወጋ። ኢየሱስ ጌታ ስም። አባትሽ ጋር ነው።
አባቴ እስር ቤት ነውና ትናንትና ቀጠሮ ነበር። ይደውላል ብለን አልደወለም። በቃ ፍርድ ቤት ሲጨርስ እደውልላችኋለሁ።
የት ነው አባትሽ ያለው?
ፍርድ እስር ቤት።
ለምን የታሰረው?
መረጃ አላውቅም፣ ግን ተዘግቶ ነበር ፋይል ከእንደገና
ከዛ ተያዘ። ከፍ አድርጎ ይፈታ። አታልቅሽ። ይፈታ። እናትሽ የት ናት?
ታስጨንቀኝ እንጂ እኔ ጌታ እንደሚሰራ አውቃለሁ።
ማናት ያስጨነቀችሽ?
እናቴ።
ምን እያለች?
በቃ ትጨነቃለች። እሱ ነው በቃ ገበያችን ምናምን ሁሉ ነገር ማለት ነው።
ከፍ አድርጉ እጆቻችሁ። ኦ ጌታ ኢየሱስ ይሄንን ባብስ።
ሰኞ entrance ወስዳለሁ።
ተማሪ ነሽ?
አዎ፣ 12።
ብትኖሪ የት ሀገር እንደሆነ ልንገርሽ፣ ካናዳ።
አሜን።
ምን ነው?
አሜን። እኔ ከዚህ በፊትም ተነግሮኛል፣ ግን ማለት ትምህርት ውጭ ማለት scholar።
ምን ተብሎ ነው የተነገረሽ? አጨብጭብ ነበር ከበፊት። ምትኖሪ ዛሬ ለተፈታኞች ሁሉ እንጸልያለን። ጫት እያስተፋ እየመተተ ምናምን እያደረገ ልጆቻችን ወደኋላ አይመልስም። ከዚህ አሜን በለኛ፣ ጨመር አድርገህ አሜን በለኝ። እኔ ለተማሪዎች በኋላ እጸልያለሁ፣ ግን አሁን አንድ ነገር፣ አንቺ ብትኖሪ ካናዳ
አሜን።
የሶስት ልጆች እናት ነሽ።
አሜን።
አባትሽ ያው በእግዚአብሔር ፊት ነው የቆምኩት። በቅርብ ጊዜ መስከረም 1 ሳይሞላ
አሜን።
መስከረም 1 ሀዘን እናንተ ቤት አይሰራም።
አሜን።
አብራችሁ ፌሽታ ታደርጋለህ።
አሜን።
ከአባትሽ ላይ ግን አንድ መርገም ተሰበረ።
አሜን። አሜን።
እዚያው መናገር የማልፈልገው ነገር አለ። እግዚአብሔር ግን ስለራራላችሁ
አሜን። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው። ስለራራ ነው። ስለ ኢየሱስ ጌታ ነው። በል አሜን በሉ። ወይኔ
አሜን በሉ። ወይኔ በኢየሱስ ስም አሜን በሉላት። በኢየሱስ ክርስቶስ ስም ከተናገርካት ላትጎድል ያወራቸው ነገር በሙሉ በቤታቸው ይፈጸም። ከልካዩ የተመታ ይሁን። አጨብጭቡ ለእግዚአብሔር ክብር። እማዬ ፍርድ ቤት ያው መረጃ የመሬት ምን
ይቺ የዛሬ 55 ዓመት ባለቤቴ በካሬ ሜትር የገዛት ቦታ ናት።
እሺ።
በዚህ በፊት ማዘጋጃ የነበረ ካርታ በዚህ አዲስ ተቀይሯል። አሁን በሐምሌ ውስጥ ደግሞ አዲስ ብለው ነበረ። ተመዝግቧል። ተቀነሰ ተባለ፣ ተስተካከለ ተባለ። አሁን ያንን መውጣት መውረድ ቀበሌው ለመሬት ይዞታ፣ መሬት ይዞታ ለቀበሌ በቃ ያመላልሰኛል። ያንቺ ነው እንዳይል ተቸገረ፣ የሌላ ነው እንዳይል ይሄን ብለው በፍጹም አያየውም። አላውቅም ብቻ ነው የሚለኝ። ይመልሰኛል፣ ይመልሰኛል።
ከዚሁ ከፍ አድርገህ እዩዋቸው እማዬን እንግዲህ በዚህ እድሜያቸው በዚህ ዘመናቸው መመላለስ ዛሬ ይቁም። እውነተኛ ፍርድ፣ እውነተኛ ፍትህ ያገኛቸው። ከዚህ በኋላ ቀጠሮት መቼ ነው?
ሰኞ። አሁን የሚመጣው ሰኞ።
ነገሩ ይለቅ። አሜን በለያታ። ቢሮ ላይ የሚሰራ እባብ ይወጋ። የሰውን መንከራተት የሚወድ የተወጋ ይሁን። እኔ እንደ እግዚአብሔር ሴት እጸልያለሁ፣ ነገሩ ይፈጸም። በኢየሱስ ክርስቶስ ስም ከልካዩ ይመታ። ይሄም በጌታ ስም ጸልያለሁ። ለምስክርነት ከዚህ ወረቀት ጋር ይመጣ። ያድናል ኢየሱስ። ሞትና ጭንገፋ በአንተ ቤት ላይ፣ በአንተ ህይወት ላይ፣ በአንተ ትዳር ላይ፣ በአንተ ራእይ ላይ ጨመር አድርጋ አይሆንም በለኛ። አብዛና አይሆንም በለኝ። አጨናጋፊውን ነው ዛሬ እግዚአብሔር የሚመታው። አሜን ነው ወይ? አሜን ነው ወይ? አክሊሉ የሚባል ሰው የሚያውቅ ሰው አለ እዚህ ቤት? ምንሽ ነው አክሊሉ? ልጅሽ ደህና ነው? እ? ድንገት ነው የሞተው። ማ የከባድ መኪና ሹፌር። ስለዚህ አንቺ አሁን ቆይ ቆይ፣ አሁን በጣም የሚገርማችሁ ነገር በመንፈሴ ሙታን ሳቢ መንፈስ ታውቃላችሁ? ልጅሽ ከሞተበት ቀን ጀምሮ አንቺ እንቅልፍ የለሽም። አንዴ ስሚኛ፣ ነይ ነይ። ኢየሱስ የእግዚአብሔር ልጅ ሞትና ጭንገፋ ከጓዳክ ይመታ። እኔ ያው በእግዚአብሔር ፊት ነው የቆምኩት።
አባዬ እኮ የእኔ ጌታ፣ አይተኸኛል የእኔ ጌታ፣ እሱ ነው ልጄ።
ከፍ አድርጎ እጆቻችሁን እስቲ
ደጋሚ እሱ ነው የሚጦረኝ።
ቆሚ እስቲ ቆሚ።
አባዬ አየኝ የእኔ ጌታ አየኝ።
ቆይ። እኔ ጸልይልሻለሁ።
አየኝ እኮ አባዬ።
ጸልይልሻለሁ። ቆሚ፣ አይዞሽ። እሺ ቆይ አንዴ ቆሚ፣ ተረጋጊ። በጣም የሚገርማችሁ ነገር ያው በእግዚአብሔር ፊት ነው የቆምኩት። አክሊሉ ማለት የከባድ መኪና ሹፌር ነው። የሞተው ድንገት ነው። እሱ ከሞተበት ቀን ጀምሮ እናት እንቅልፍ የላት እና ይሄ የሙታን ሳቢ መንፈስ የሚባል ታውቃላችሁ። ስለዚህ አሁን ከመኖሯ ይልቅ አለመኖሯን ነው እያስመረጣት ያለ። ይሄ ሙታን ሳቢ መንፈስ ማታ ማታ ከልጇ ጋር ነው የምትገናኘው። ይሄ እውነት ነው ውሸት ነው?
እና ተኝታ ያው በእግዚአብሔር ፊት ነው የቆምኩት። ተኝታ እማዬ የሚል ድምፅ ነው የምሰማው። ይሄ ድምፅ ዛሬ ይቋረጣል። ሰው ካለ በደንብ አሜን ይበል። ጨመር ካለ አሜን ይበል። ያው በእግዚአብሔር ይሄ ልጅሽ በጣም ሩሩ አዛኝ ልጅሽ ነው። የሚገርም በመንፈስ የማየው ሙታን ሳቢ መንፈስ አሁን እየመጣ ማለት እሷ ጋር እየመጣ እማዬ የሚል ድምፅ ነው የምሰማው። ከእንቅልፏ ትነቃና ቁጭ ስትል ምንም ነገር የለም። ተመልሳ ነው የምትተኛው። እውነት ነው ውሸት ነው?
ትኛል። እውነት ነው።
እና እሱ በህይወት እያለ የሚጠራው አይነት ድምፅ ስትሰማና እማዬ ሲላት አቤት ትልና ከእንቅልፏ ባና ትነሳና ስታይ ማንም አጠገቧ የለም። እንደዚህ እያደረገ
ሙሽራ ልጅ ነው። የ3 ወር ልጅ ሚስት ሆኖ ነው እኮ ያለቁብኝ። አምላኬ አምላኬ።
የሙታን ሳቢ መንፈስ ይወጋ። ጉባኤው አሜን በሉኛ። አሁን እኔ የማየበት ትዝታ እያጎሳቆላት ሊያሳብዳት የወጣውን መርገም እግዚአብሔር ዛሬ ይሰብረዋል። አሁን ያው በእግዚአብሔር ፊት ነው የቆምኩ። ከማን ጋር ነው የመጣሽው?
እኔ ብቻዬን ነው።
ስለዚህ አሁን አንቺ ማን ነው ይዞሽ የመጣ ሰው?
ሰው ነው ይዞኝ። ልጄ አማኝ ናት፣ ውጭ ናት። እሷ እየመሰከረችልኝ ነበር።
አዎ አሁን ታውቃታለህ በደምብ። እሺ። ስለዚህ አሁን አንቺ የምታደርጊውን አታውቂም።
ምንም ምንም ከሞተ ጀምሮ አላውቅም።
አሁን ምንም አታውቂም። እና የሆነ ድምፅ ትሰሚና ትነቂያለሽ። ከዛ ትነቂና ሰው ትፈልጊያለሽ። ምንም ነገር ሰው አጠገብሽ ሳይኖር እንደገና ተመልሰሽ ትተኛለሽ። የመርሳትን መንፈስ ገብቶብሻል። እግዚአብሔር ግን እንደዚህ አለኝ፣ እንደዚህ እንደዚያና እንደዚህ እንደዚያና እንደዚህ እያደረገ ይህ የሙታን ሳቢ መንፈስ አደባባይ ላይ የብዙዎች ጠቋሚ ሊያደርጋት የእብደትን መንፈስ ላዩ ላይ ሊያመጣ ያለ ዘንዶ ዛሬ ተገለበጠ። ጉባኤው አሜን በለኝ በጌታ። እግዚአብሔር ዛሬ አበሳዋን ከቤቷ ገለበጠ። ጉባኤው አበሳሽ ተሰበረ በሉ እስኪ፣ ጨምሩና ተሰበረ በሉ እስኪ። የ church ነሽ?
እኔ ገና የመጀመሪያ ነው። እኔ እግዚአብሔርን ግን
እንኳን ደህና መጣሽ። አጨብጭቡላት ለእግዚአብሔር ክብር።
በውስጥ ያለ ሁልጊዜ ሁልጊዜ እግዚአብሔር በውስጥ ያለ።
አንድ ነገር ልንገርሽ፣ እብደትን ከአንቺ እግዚአብሔር መጥቷል።
አሜን።
አሁን አይተሽ የማታውቂውን መጽናናት፣ አይተሽ የማታውቂውን ሰላም።
አሜን።
ይኸው በሕያው ጌታ ፊት መጣ ትመሰክራለች። አንድ ነገር ልንገራችሁ፣ እግዚአብሔር ዛሬ እዚህ ቤት ባያመጣት ኖሮ ሰኔ 1 ላይ ጨርቅ አስጥሎ የሚያሳብድ መንፈስ ታውቃለች። እንደዚህ አይነት ይሄ ሙታን ሳቢ መንፈስ አሁን almost ልጇ ከሞተበት ቀን ጀምሮ የምታድረው፣ የምትውለው፣ የምትተኛው፣ የምትነሳው ከልጇ ጋር የሚመጣ የሆነ በቃ የለም። የምታደርገው ነገር ሁሉ አታውቅም። ያው በእግዚአብሔር ፊት ነው የቆምኩት። እግዚአብሔር ግን እንደዚህ አለኝ፣ ይሄንን መርገም ዛሬ ሰብሬዋለሁ። ጉባኤው ተሰበረ በሉ እስኪ፣ ጨምሩና በሉ እስኪ፣ አብዙና በሉ እስኪ። አባቴ አእምሮዋን የተቆጣጠረ ይህ የሙታን ሳቢ መንፈስ ከመኖር ይልቅ ወደ አለመኖር ሊያሸጋግራት ያለ ይሄ አውሬ ዛሬ ከሕይወቷ ይሰበር። በኢየሱስ ክርስቶስ ስም ወጊ መንፈስ የተወጋ ይሁን። አበይ እስቲ እባቡን ወግቻለሁ። ዋጭ ከልጅሽ ውጪ በአንቺ ዘር ውስጥ ድንገት የሞተ ማን ነው?
ድንገት አጎቴ መኪና ገጭቶት።
ሌላስ?
ልጄ።
ሌላስ?
የ6 ዓመት ልጅ አሁንም አጎቴ።
ሌላስ? ይኸው እንግዲህ አንድ የማይሞት ጠንካራ ሰው እዚህ ቤት ካለ በቃ እኔ አልሞትም የሚል ሰው አለ እዚህ ቤት? በቃ ተራ ከጎናቸው ያለው ተራ ነው፣ ተራ ጉዳይ ነው። መሄድሽ አይቀርም። ቱታሽን ታወልቂያለሽ። አጨብጭቡና ውሰዱ። በጭበጭ አታውቅም። የተራ ጉዳይ ነው። ምሁራን ይሞታሉ፣ ህጻናቶች ይሞታሉ፣ ሴቶች ይሞታሉ፣ ኃያላን ይሞታሉ። እና አንቺ የዘር ሐረግ ውስጥ የባዕድ አምልኮ አለ። ባዕድ አምልኮ ይሄ ጥንቆላው ዓለም አለ። ሀቅ ነው። አዎ። እና የሚቆጠር ጨሌ አለ በሙዳይ ውስጥ እ? ያም ደግሞ በእናትሽ ሐረግ ውስጥ ነው ያለው።
አዎ።
አዎ።
ልክ ነው። እናቴ መነኩሴ ናት። እሷ የአክስቷ ልጅ ናት። እሷ ሞታለች።
አዎ። አሁን እኔ የማየው ያው እግዚአብሔር የማገለግለው በፊታቸው ያቆመ ጌታ ምስክር ነው የምነግራችሁ። ይሄ ድንገት እሷ ዘር ውስጥ እንደዚህ አይነት ሐዘን ልጇ የመጀመሪያው አይደለም። እግዚአብሔር ግን እንደዚህ ነው የሚለው፣ ሰኔ 20 ላይ ይሄ መንፈስ እንደገና ሊደግም ነው። እግዚአብሔር ዛሬ ግን አከርካሪውን ሰብሮታል።
አሜን።
ቢያንስ ከሶስትና ከአራት ሰው በላይ ነው አንቺ ቤት ድንገት ድንገት የሞተው።
አዎ።
ሲገድል ደግሞ እንደወጡ ነው የሚቀሩት።
አዎ።
ይሄ አበሳ እንዳይደገም፣ ይሄ አበሳ አንቺንም እንዳያገኝ እግዚአብሔር ዛሬ ገዳዩን ጉልበት ገሎታል። ጉባኤው በደንብ አሜን በለኛ። በእናትሽ የዘር ሐረጉ ጨሌ ስላለ ስለሚታረድለት ቀን እየተቆጠረ ነው የሚታረድለት። ያ መስዋዕት አሁን ቆሟል።
አሜን።
ስለዚህ ብዙዎቻችሁን ብኩን አድርጓል። እውነት ውሸት?
እውነት።
ይሄ መርገም ዛሬ ተሰበረ። ጉባኤው ተሰበረ በሉስ፣ ጨምሩና ተሰበረ በሉስ፣ አብዙና ተሰበረ በሉስ። እጅሽን ከፍ አድርጊ እስኪ። የትም church ሄደሽ አታውቂም?
እካፈል ነበር በፊት ወንጌላዊ እዚህ እንትን እዚህ ገብርኤል ጋር ያለው ሙሉ ወንጌል።
Okay። እዛ ትካፈይ ነበር?
አዎ እካፈላለሁ፣ ቃሉን እሰማለሁ፣ ትምህርትም እየተማርኩ ነበር። አባ በጣም አቋርጥ።
ስለዚህ ከዚህ ጌታ ጋር ትኖሪያለሽ? ከዚህ ጌታ ጋር
ብዙ ጊዜ አሁን ልቤ ለጌታ ነው ሰጥቼ የምኖረው። እኔ እናቴ መነኩሴ ናት። እናቴና እኔ ነን የምንኖረው። ይሄ ሟቹ ነበር የሚረዳ።
ከፍ አድርጉ እጃችሁን ውስጥ። ጌታ ሆይ ከዚህ በኋላ ህይወቷ የልምላሜ ይሁን። ቦታ አንሳቢ መንፈስ ዛሬ ተወጋ፣ ሰላሟ ይመለስ። አይታ የማታውቀው ረፍት አሁን ያገኛት። ያንተ ታላቁ የማጽናናቱ ጉልበት በህይወቷ ይታጠብ። እልልታ ጭብጨባ ለእግዚአብሔር ክብር። አበቃ። ይሄ የተጸለየ ዘይት ዋጭ። የልጅሽ አባት የት ነበር? የልጅሽ አባት
ሞቷል። እሱ።
በቃ መጨረስ ነው መንፈሱ። አንቺ እንኳን መላ ሰውነትሽ ጤና የለም።
እግሬን ያመኛል። አዎ።
መላ ሰውነትሽ ፈታውሽ። ከታሰርሽበት፣ አስተሳሰብሽ ከታሰረበት፣ ጤናሽ ከታሰረበት፣ ተስፋሽ ከታሰረበት ኢየሱስ በሚባል ጀግና ዛሬ ፈትቼሽ።
አሜን።
ጉባኤው ለዘላለም ተፈቺ በሏት፣ ጨምሮና በሏት። በኢየሱስ ክርስቶስ ስም ይሄ አበሳሽ ከላይሽ ላይ ይውለቅ። አጨብጭቡ ለእግዚአብሔር ክብር። ክብር ለኢየሱስ ይሁን። ዛሬ ሞትና ጭንገፋ ባለትዳር ነሽ? እ? ልጆች አሉሽ? ጭራሽ አላገባሽ? በእውነት ይህን ፋይል ዘግተሻል። ምን የሚል ፋይል?
ሁለት ጊዜ ለሰርግ ሲዳሉ ሁለት ጊዜ ለሰርግ ተዳሉ የነበርና ከዛ ተሰረዘ። ከዛ
በቃ ዘጋሹ። ሁለት ጊዜ አዘጋጀሽና ከዛ ሲበላሽ
የኔ አይደለም።
ከዛ ዘግተሽ ቁጭ። ማንም ሰው issue እንዲያነሳብሽ አትፈልጊ።
አልፈልግም።
ግን ልብሽ እኮ ይፈልጋል።
አዎ የሆነ ነገር አለ። አንድ እጮኛ ነበረኛ፣ እሱ በሰውነቴ መድኃኒት ምናምን አድርጎ።
በየትኛው ሰውነትሽ ላይ?
በአልጋዬ መድኃኒት ነበር። በእሱ ደግሞ የሆነ ክታብ ምናምን የሆነ ቅባት ተቀብቶ ይህ በሙሉ ግማሹ Paralyze ይሆን ቃንዛ ነበረኝ።
ሽባ ነሽ።
ከዛ ለጸሎት ነው የመጣሁት ከኤርትራ።
ከኤርትራ። አሁን እጮኛሽ ነው ይህንን ያደረገብሽ?
አዎ።
ስለዚህ አሁን ማንኛውንም ወንድ አታምኚ፣ ማግባትም አትፈልጊም።
እፈልጋለሁ ግን በጌታ ከሆነ ብቻ።
Okay፣ ያ በጌታ አይደለም።
አይደለም።
እሺ፣
አሁን ኢየሱስ ነፃ ያወጣሻል።
አሜን። የጡቴ ሁሉ ስቃይ አለ። የጡቴ
ያው በእግዚአብሔር ፊት ነው የቆምኩት። ብዙ ነገር ነው የተበላሽው።
አዎ፣ በፊት በጣም።
ብር ታውቂያለሽ አይደል? ብር በጣም ብዙ ብሮችን ሰው በልቶሻል።
አዎ። ጠፍተዋል። አዎ፣ ከኔ ገንዘብ ወስዶ ወደ ሱዳን፣ ወደ ሌላ ሀገር የሸሹ ብዙ ነው።
ላገባሽ ነው እያሉ።
አይ ሳይሆን እቃ ከዱባይ የሚያመጣ
ላገባሽ ነው ብሎ ተጠግቶ ብር የበላብሽ ሰው አለ።
እሱ ነው።
የትኛው?
ይጮኛል።
ተሰበረ።
አሜን።
አዙሬው ላምጣ። ታገቢዋለሽ?
አልፈልግም፣ አልፈልግም።
ባልሽ እሱ ነው።
ሁሉም ቤተሰቦች ያው የጥንቆላ ምናምን ስለሆነ እኔ አልፈልግም።
አሁን ቤተሰብ፣ አሁን ስለ ቤተሰብ አውርቻለሁ። እዚህ ብርሽን በልቶ የሄደውን ሰውዬ ነው ያወራሁት። ይመጣል።
አሜን።
አሜን። ባጭ ባጭ አታርግ፣ ተው፣ ተው፣ ተው። አዎ በእግዚአብሔር ፊት ነው የቆምኩት። የምታገቢው ማንን እንደሆነ ታውቂያለሽ? ብርሽን በልቶ የሄደው ሰው ምን ነው ትወጂው ነበር?
አዎ።
እና
ሊገለኝ ስለሞከረ።
አይገልሽም፣ አይገልሽም፣ ጌታን አይገልሽም። ከእሱ ነው ሶስት ልጅ የምትወልጂው።
አሜን።
አሁን የሚቀጥለው ጊዜያት ውስጥ ይኸው በእግዚአብሔር ፊት ነው የቆምኩት። Already የሀሳብ ለውጥ አድርጓል።
አድርገዋል። እሱማ አውቃለሁ።
የምን ለውጥ?
አዎ፣ ይኸው ቤተሰቦቹ በሙሉ እየለመኙ ነበር እዚህ ከመምጣቴ በፊት።
ምን እያሉ?
እርቅ አድርገን
ይኸው እንግዲህ፣ ይኸው እንግዲህ አጨበጭባጭ አታርግ በጌታ። አሁን እሷ ሌላ ልታገባ፣ ይኸው ጌታ ሌላ ታገቢ ይለይልሽ። እንግዲህ እሱ ብር አንቺን ብር በልቶ ሄዶ አንቺ ሌላ ልታገቢ
ሊገለኝ ነው፣ ሊገለኝ የሞከረ።
ምንም አይገልሽም። በጣም ነው የምትወጂው።
ነበር።
ነበር አይደለም፣ አሁንም አለ። አጨብጭባቸው ለእግዚአብሔር ክብር። ይኸው እግዚአብሔር የማገለግለው ምስክር ነው። የሀሳብ ለውጥ ሆኗል እኮ።
አሜን።
አሁን እየጨቀጨቁሽ ነው ያሉት። እ?
አዎ፣ ከመምጣቴ በፊት ሰርግና እርቅ እናድርግና ሰርግ ሊደረግ።
ምን እያሉሽ? እሱ ነው ባልሽ።
አሜን።
ይኸው ጌታ እግዚአብሔር ምስክሬ ነው።
ጌታ ከተቀበለ።
እ?
ዓለመኛ ከሆነ ግን አልፈልግም። ጌታ ከተቀበለ ቆንጆ።
በአንቺ ነው የሚቀበለው።
አሜን።
ምን አሁን እኔ እዚህ ሚስጥር አላወጣም። ጌታ እኔ እዚህ አሁን ሚስጥር አላወጣም። እግዚአብሔር በጣም ብዙ እያወራኝ ያለ ነገር አለ።
አሜን።
ከሱ ውጭ ሌላ ወንድ አታገቢም አንቺ።
አሜን። አሜን።
አለ እኮ የሆነ ታሪክ።
አለ።
እና ታዲያ ይሄ መርገም ከላይዋ ላይ ይሰበር። ይሄ የበሽታ ጉልበት አሁን ጥሏት ይሂድ። መዳኗን በሰውነቷ አወቀች እንደተባለ ግማሽ ፓርቷን የያዘ ዘንዶ ይወጋ። በኢየሱስ ክርስቶስ ስም ወደ ነበረበት ጤናዋ ይመለስ። አሁን መላ ሰውነቷን ማራሺያ ኮታሪያ ሰባት ጊዜ ዘይት አደርጋለሁ። እግዚአብሔር ይፈታሻል። ሰባት። በኢየሱስ ጌታ ስም ለዘላለም ነፃ ውጪ። አጨብጭቡ ለእግዚአብሔር ክብር። ባልሽን ይዘሽ እዚህ ቤት ትመጫለሽ። የመጀመሪያ ልጅ ወንድ ልጅ ነው የምትወልጂው። ወንድ አይደል የምትወልጂው?
አዎ፣ ወንድ ነው።
ይኸው እንግዲህ በጭ በጭ አታርግ፣ በጌታ በደንብ አድርጋ አጨብጭብ። ለእግዚአብሔር ክብር። ይሄ ይሆናል። ከዛ ያው እግዚአብሔር እዚህ መጥተሽ መስክረሽ ነው የምትሄጂው።
አሜን።
ባልሽ እንደ አንቺ አጭር አይደለም።
እሱማ ትልቅ ነው።
ይኸው እንግዲህ አጠገቧ የቆመ ሰው ማየው እንደ ሰው አይደለም። ጌታን ረዘም ያለ
አዎ፣ ትልቅ ነው። ረጅም ነው።
ረጅም ነው። በቃ ከዚህ ሌላ አይወራም። እሱ ነው ባልሽ። አጨብጭቡ ለእግዚአብሔር ክብር።
እኔ ስሜ የሺ ይባላል።
የሽዬ፣ ምንድን ነው የሆነልሽ?
እኔ ለእናቴ ነው።
እናትሽ?
አዎ፣ አርብ ዕለት ነው። የአሁኑ አርብ ሳይሆን ግንቦት 4 ግንቦት እኔ ቀኑን ጽፌዋለሁ። ግንቦት 4 አርብ ቀን ነበረ የዋለው። እህታችን ነበረች የምታገለግለው። እዚህ ጋር ቁጭ ብዬ ቃል እየሰበከች ነበረ። ተነሽ አለችኝ። እናት አለሽ አለችኝ። አዎ አልኳት። የት ናት እናትሽ? ክፍለ ሀገር ናት? ኧረ እዚሁ አዲስ አበባ። እዚህ አዲስ አበባ? አዎ። አንቺ ጋር ናት አለችኝ። አዎ ከኔ ጋር ነው የምትኖረው እናቴ አልኳት። ከዛ ከእናትሽ ላይ ሞት አለፈ አለችኝ። ከዛ እኔ በወቅቱ ማለት እናቴ አትታመም፣ ታማ አታውቅም። በቃ እኔ እስከማቅ ድረስ እናቴ አንድ ቀን ታማ አታውቅም። ያው ራሴን ትላለች እንትን ትላለች እንጂ ከዚህ ውጭ በሽታ የሚባል እናቴን አያውቃትም። ከዛ አሁንም ደግመሽ ደጋግማ ከእናትሽ ላይ ሞት አለፈ፣ እናትሽን ሊገል የወጣው ተመታ አለችኝ ቆሜ። ከዛ እኔ እዚህ ጋር አለችኝ ስለ እናትሽ እጸልያለሁ 3 ጊዜ አንቺ ከእናቴ ላይ ሞት አለፈ፣ ከእናቴ ላይ ሞት አለፈ ብለሽ በይ አለችኝ። 3 ጊዜ እንደዛ አልኩኝ። ከዛ ወደ ቦታ የተመልሼ እኔ ጋለች የእህቴ ልጅ ስልክ ትደውል ነበረ። ያው እዚህ ስለነበርኩኝ ዝም ብዬ silent አድርጌ ቁጭ አደረኩት፣ አላነሳውም ስልኩን። ፕሮግራም በደንብ ሳያልቅ እኔ ሄድኩኝ ወደ ቤትና መንገድ ላይ ያለው ስደውልላት እንዴ እሜ ሚሚ እሜ አሟታል አለችኝ። እንዴ እኔ ስመጣ ቡና አፍልቼ ቁርስ በልታ ምናምን ነው የመጣሁት፣ ምንም አልታመመችም። እንዴት በጣም ተቅማጥ እንትን እያላት ነው አለችኝ። ከዛ ሄድኩኝ ሳያት ሰውነቷ እንትን ብሏል። በቃ እንዲህ ሲይዛት ትንቀጠቀጣለች እና በቃ በጣም በቃ ራሱ እንትን ሰውነቷ ዛል ብሏል። እንዴ በኢየሱስ ስም ብዬ አሁን ምሽት ቤት እንወስዳታለን እናመጣታለን። የዛን ቀን ዓርብ ዕለት ነው። በቃ እስከ ማታ ሰውነቷ በጣም ዛል ብሎ ኃይለኛ ትኩሳት፣ ሰውነቷ በጣም ኃይለኛ ትኩሳት እንትን አለ። ማታ ለኛ ውሃ በፎጣ እንዲያረክ ግንባሯ ላይ እግሯ ላይ እንደዚህ እያረኩላት ማታ ላይ በቃ ትኩሳቱም ተቅማጡም ቆመ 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 ቆመ። ተቅማጡ ትኩሳቱም እንትን እያለች እየቀዘቀዘች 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 መጣች።
ለእግዚአብሔር ይሁን። ሞት አለፈ ማለት ነው።
አሜን።
በኢየሱስ ስም ከዘር ማንዘራችሁ ላይ ሞት ይለፍ።
አሜን። አሜን።
ሃሌሉያ።
አሜን።
ፈውሳቸው የጸና ይሁን።
አሜን።
እስቲ እልልታ ጭብጨባ ለሰራዊት ጌታ ለእግዚአብሔር። ቆመን ሌላ የምትይው ነገር?
ሌላ ደግሞ እኔ በሆነ በጣም የምፈራበት ነገር ነበር። የሆነ እቤት ግቢ ውስጥ ግቢያችን ውስጥ ጀምሬ በቃ ማንንም እንትን ሳልል ነበር የጀመርኩት እና በዛ ነገር ትንሽ በቤተሰብ እንትን ብሎ በቃ ለምን ጀመርሽ? ከዛ በፊትም የተሰራ ቤት ነበረ እና ያ እንትን ሳይል እንደገና ይህንን ለምን በጣም እንትን አለ ውስጤ በጣም ፈራ በቃ። ምክንያቱም እኔ የቤቱ መፍረስ አይደለም ያስፈራኝ ከቤተሰብ ጋር በቃ እና በጣም ውስጤ ፈርቶ በጣም በጌታ ፊት እጸልይ ነበረ። ልክ ልገባ ስል እንዲህ አለች፣ የምትፈሪበት ነገር አለ፣ እግዚአብሔር አትፍሪ ይልሻል አለችኝ። እሺ ብዬ በቃ ሄድኩኝ። እውነትም በቃ ጸና ጸና ቤቱ።
በጌታ በኢየሱስ እስቲ በደንብ አጨብጭቡ ለጌታ ለኢየሱስ ክብር። ጌታ ይባርክሽ።
አሜን።
አይዞሽ።
ሰኞ ዕለት ነው የመጣሁት። ሀና እባላለሁ።
እሺ አንዬ።
በጣም ነበር ደም ይወርደኝ። አሁን በጣም ነው የቀነሰልኝ፣ ቆሟል ማለት ይችላል።
አጨብጭቡለት። በደንብ ይመታ ሰው ታውቂያለሽ? መዋሸት አይቻልም። እዚህ ቤት ታውቂያለሽ?
አውቃለሁ።
ማለት ልጅ ተፈጥሮ ማጥፋት ታውቂያለሽ? እንደዚህ
ብዙ ጊዜ በጣም አሁን ራሱ በጣም ነው የሚወርደኝ period በጣም ነው የሚወርደኝ።
ማበላሸት፣ ማጨናገፍ።
ትክክል። አዎ።
ወስዶ ማጨናገፍ የሚባል ነገር ታውቂያለሽ?
አላውቅም።
ጉባኤው ግን 3 ጊዜ የጭንገፋ መርገም በሉ እስኪ። በአንቺ ዘመን ላይ ላይሰራ እግዚአብሔር በቸርነቱ በምህረቱ ከላይሽ ላይ ይሄን ቀንበር ሰብሮታል። አጨብጭቡ ለእግዚአብሔር ክብር። አሁን ሰኞ ነው ጌታን ያገኘችው። በጭ በጭ ታደርጋለህ። ደም ቆሟል እኮ ነው። እና ጌታንም ያገኘችው ሰኞ ነው። ጌታም የተናገራት እግዚአብሔር ሴት ሰኞ ነው። እና ያው ደግሞ አሁን የተደረገላትን ልትመሰክር መታለች። ሰላምሽ እንዴት ነው?
እግዚአብሔር ይመስገን በጣም ደህና ነኝ። ውስጤም ተረጋግቷል።
ምን ብሏል?
ተረጋግቷል።
አጨብጭቡ ለእግዚአብሔር ክብር። ሌላ የምትይው ነገር አለ?
ጸሎት እንድታደርግልኝ ነው ከእግዚአብሔር ጋር። ብዙ ችግር አለ።
ከፍ አድርጉ እስቲ እጆቻችሁ። ከፍ አድርጉ እጆቻችሁን በጌታ።
አሁን አና ማለት የአንድ ሳምንት ልጅ ናት። ሳምንትም አልሞላትም። የ5 ቀን ልጅ ናት። ልጅ የ5 ቀን ልጅ ወላድ ህፃን ነው። ግዙፍ እሷ ናት። መንፈሳዊ ማንነቷ በጣም ህፃን ናት። የአባቶች አምላክ እግዚአብሔር እስከ ሽበት እስከ ሽምግልናዋ ድረስ ከእግዚአብሔር ቤት ላትታጣ መኖሪያዋ መገኛዋ በእግዚአብሔር ቤት ይሁን። በኢየሱስ ክርስቶስም ጌታ ወደ እሷ እስኪመጣ ድረስ፣ እሷ ወደ ጌታ እስከምትሄድ ድረስ አራት ልጆች ነው አይደል የሚሰጡሽ? ስለዚህ አሁን ይሄ ደም ወደ ልጅ ይቀየር። እኔ ዝም ብሎ እንዲቆም ሳይሆን በቃ ወደ ልጅ ይቀየር። ዝም ብለህ ቆም አይደለም ያልኩት ያለው ወደ ልጅ ተቀየርና ና ነው ያለው። አጨብጭብ ለእግዚአብሔር ክብር። የአባቶች አምላክ ልዑል እግዚአብሔር ሆይ አሁንም እንደምሰማኝ ሁልጊዜም እንደምሰማኝ አውቃለሁ። አንተ ካከበርከውና ከመረጥከው ሕዝብ ጋር አንድ ላይ ሆኜ እለምንሃለሁ። ከዚህ ቀን ጀምሮ የተናገርካት በሙሉ በሕይወቷ ይፈጸም፣ ሰላሟ ይጠበቅ። ተረጋጋው እንዳለች መረጋጓ እውን ሆኖ በቤት ትተከል። የትኛውም ከቤት ሊያወጣት የሚፈልግ የትኛውም እባብ የተወጋ ይሁን። አሁን ማህፀኗ ልጅ ይዞ ይምጣ። ኢየሱስ ክርስቶስ ጌታ ስም አሜን። Jesus name። አጨብጭቡ ለእግዚአብሔር ክብር።
ብዙአየሁ ምትኩ እባላለሁ። እግዚአብሔር ስሙ ይባረክ። ከምንም በላይ ሁሉን ነገር አድርጎልኛል። መናገር ቃላት ያንሰኛል። በተጨማሪ ደግሞ ልጄ በ11 ዓመቷ እዚህ ደጅ ስለረገጠችልኝ ሶስት ልጅ አጥቼ በዚህ ፈውስ አግኝቼ ቆሜ ሄጃለሁ። ለእሱ ክብር ምስጋና ይድረስ።
ሃሌሉያ።
አመሰግናለሁ።
ኢየሱስ ጌታ ነው። ምንድን ነው የሆነልሽ?
ሁሉን ነገር ሆኖልኛል። ይሄ ቆሜ በእግሬ ሄጃለሁ።
ያምሽ ነበር?
አዎ ያመኝም ነበር። ሶስት ልጅ በቆሾ ምክንያት ሞቶብኝ አንተም እሷም ተናግራኝ ትምህርትም ጀምሬ ይኸው ጤናዬን ይዤ ለዚህ በጣም ደህና ነኝ።
ሰላም ነው አሁን? ለጌታ ለኢየሱስ ክብር ይሁንለት። እልልታ፣ ጭብጨባ። ሃሌሉያ።
አንድ ነገር ልንገርሽ፣ እብደትን ከአንቺ እግዚአብሔር መጥቷል።
አሜን።
አሁን አይተሽ የማታውቂውን መጽናናት፣ አይተሽ የማታውቂውን ሰላም።
አሜን።
ይኸው በሕያው ጌታ ፊት መጣ ትመሰክራለች። አንድ ነገር ልንገራችሁ፣ እግዚአብሔር ዛሬ እዚህ ቤት ባያመጣት ኖሮ ሰኔ 1 ላይ ጨርቅ አስጥሎ የሚያሳብድ መንፈስ ታውቃለች። እንደዚህ አይነት ሙታን ሳቢ መንፈስ አሁን almost ልጇ ከሞተበት ቀን ጀምሮ የምታድረው፣ የምትውለው፣ የምትተኛው፣ የምትነሳው ከልጇ ጋር የሚመጣ የሆነ በቃ የለም። የምታደርገው ነገር ሁሉ አታውቅም። ያው በእግዚአብሔር ፊት ነው የቆምኩት። እግዚአብሔር ግን እንደዚህ አለ፣ ይሄንን መርገም ዛሬ ሰብሬዋለሁ። ጉባኤው ተሰበረ በሉ እስኪ፣ ጨምሩና በሉ እስኪ፣ አብዙና በሉ እስኪ። አባቴ አእምሮዋን የተቆጣጠረ ይህ የሙታን ሳቢ መንፈስ ከመኖር ይልቅ ወደ አለመኖር ሊያሸጋግራት ያለ ይሄ አውሬ ዛሬ ከህይወቷ ይሰበር። በኢየሱስ ክርስቶስ ወጊ መንፈስ የተወጋ ይሁን። አበስት እባቡን ወግቻለሁ። ዋጭ።
ጌታ ይባረክ። እጆቻችሁን ዘርጉና ፈውስሽ የጸና ይሁን በሏት። አጨብጭቡ ለሰራዊት ጌታ ለእግዚአብሔር። እግዚአብሔር ይባረክ። ሰው ሳይነካ ሳይደረግለት እንደዚያ አይሆንም። ስለዚህ ለእናንተም ተረኛ ነኝ ያለ ሰው ዛሬ ያገኘዋልና እልልታ ጭብጨባ ለሰራዊት ጌታ ለእግዚአብሔር።